በጀርመን ኢትዮጵያዊ ካቶሊካውያን የመስቀል በዓል መርሃ ግብር አከናወኑ። በጀርመን ሊንቡርግ ሀገረ ስብከት በቅዱስ ጊዮርጊስ ካቴድራል እንደ አውሮፓውያን አቆጣጠር መስከረም 15 2024 ኢትዮጵያዊ ካቶሊካውያን የተሳተፉበት የመስቀል በዓል በታላቅ ድምቀት ተከብሮ ውሏል። በጀርመን የሚኖሩ ኢትዮጵያዊ ካቶሊካውያን በመዝሙር አገልግሎትም ተሳትፈዋል። መርሃ ግብሩን የጀርመን ጳጳሳት ጉባኤ ፕሬዝዳንትና የሊምቡርግ ሀገረ ስብከት ጳጳስ አቡነ ጌዮርግ ቤዚንግ የተመራ ሲሆን፣ በየዓመቱም በፈረንጆች አቆጣጠር መስከረም 15 በሊንቡርግ ከተማ የሚገኙ የውጭ ቋንቋ ተናጋሪ ማህበራት በሚገኙበት ተከብሮ ውሏል። በሊንቡርግ ሀገረ ስብከት ከ34 በላይ የውጭ ተናጋሪ ማህበራት ሲኖሩ፣ በሊንቡርግ ከተማ ውስጥ የሚገኙ ሰባቱ ማህበራት በመርሃ ግብሩ በሶስት አቅጣጫ ሆነው ወደ ካቴድራሉ አውደ ምሕረት በማምራት የመስቀል በዓሉን ለመስቀል ክብር በመስጠት በህብረት በዓሉን አክብረዋል። በዚህ ዓመት በተከበረ የመስቀል በዓል መርሃ ግብርም በጀርመን አገር የሚኖሩ ኢትዮጵያዊ ካቶሊካውያን የውጭ ቋንቋ ተናጋሪ ቢሮ ኃላፊ ባቀረበላቸው ጥሪ መሰረት በዝማሬ አገልግለዋል። በዕለቱም ኢትዮጵያዊ ካቶሊካውያን ጨምሮ የፖላንድ፣ ስፔን፣ ፖርቹጋል፣ ክሮሻ፣ ጣሊያንና የፊሊፒንስ ካቶሊክ ማህበራት የተገኙ ሲሆን በራሳቸው ቋንቋም የምዕመናን ጸሎት አቅርበዋል። አቡነ ጌዮርግ ቤዚንግ ምዕመናን አትኩሮታቸው ወደ መስቀል እንዲሆንና የሰው ልጆች ችግር ሁሉ በመስቀሉ ላይ እንደሚፈታ በመናገር ጌታችን ኢየሱስ ክርስቶስ መስቀል ላይ ባፈሰሰው ደም አማካኝነት ሰውን ከእግዚአብሔር ጋር አስታርቋል ሲሉ ቃለ እግዚአብሔር አሰምተዋል። በመጨረሻም ሁሉም ምዕመናን በራሱ ቋንቋ በሰማይ የምትኖር አባታችን የጸለዩ ሲሆን፣ አቡነ ጌዮርግ ቤዚንግ የመስቀል ቡራኬ በመስጠት የበዓል መርሃ ግብሩ ተጠናቋል።